ስሜ ተዘራሽ እባላለሁ። የመጣሁት ከዚህ ነው። አንዴ በእግራችሁ ቁሙና እግዚአብሔርን አመስግኑልኝ።
አመስግኑ እግዚአብሔርን።
የሆነልኝ ብዙ ነገር ነው። ከብዙ ማለት ደግሞ ትንሽ እናገራለሁ። እሮብ ማታ ከስራ ስገባ ይሄ ልጅ ትንሽ አሞታል። ከዛ ስገባ ደህና ነበረ። ከዛ ሳየው አይኑ ትንሽ ቅር ብሎታል እና እስቲ ምን ሆነህ ነው ምናምን ስል አረ ምንም አልሆንኩም ምናምን እያለ አጠገቤ ቁጭ ብሎ እያለ አስታወከው ዝም ብሎ ማለት። ከዛ ካስታወከው በኋላ ምግብ ትበላለህ አልኩ። ሚሪንዳ ልግዛ ስል አዎ ግዢ አለኝ። ሚሪንዳ ገዛውና ሰጠውለት። ጠጣ። ግማሽ ዳቦ ሰጠው። ከሱ ጋር በልቶ ጠጣና ተኛ ተኛለሁ ብሎ ማለት። ከዛ ከተኛ በኋላ እኛ እራት በልተን ምን ብለን ተኝተናል። ወደ 5 ሰዓት ምናምን ሲሆን ከእንደገና አስታወቀው። እኛ ተኝተናል አላየንም። ፈርቶ ነው መሰለ አባቱን ጠራና ተነስቼ ሳየው አስታወቀው። ከዛ ምንድን ነው ምናምን ስል ተነስቼ ውሃ እየተጸለየ ውሃ ወስጄ አስጠጣው ምን አልኩኝ። ከዛ ከእንደገናም ተኛ። አሁንም አስታወቀው። በቃ ከዛ በኋላ መቆም አልቻለም። የበላው የጠጣው ምንም ሲያልቅ normal አረፋ ብቻ ነው የሚያስታውቀው። ከዛ በኋላ በቃ በእጄ ላይ ጠፋ፣ ሞተ። ጮኩት፣ ሰውን ጥራ ምናምን ስል እሱ ደግሞ ተይ ይሻለዋል ተረጋጊ ይለኛል። ከዛ በእጄ ላይ በቃ ስጠፋ ወደ ውጪ ወጥቼ አለቀስኩና ሰው ግቢ ሁሉ ሰው መጣ። ምንድነው ምንድነው ስል ቹኒ አሞታል አልኩኝ። ወስዶ ወደ ሐኪም ቤት፣ ግማሹ ሐኪም ቤት ይላል፣ ግማሹ ወደ ጸሎት ይላል። ደግሞ ስልክ ለ prophet ሶስት አራት ጊዜ ደወልኩኝ፣ ስልኩ አልነሳም ስል text ጻፍኩለት። ከዛ ስጽፈውም በቃ ስልኩ ለመላክ አልቻለም። ከዛ ምንድን ነው ብዬ ሰውንም እንትን ብዬ ወደ ሆስፒታል ወሰድኩኝ። ድጋሜ ሰዎቹ ይዞ ሲሮጡ እኔ ደግሞ ስልክ ደውላለሁ መንገድ ላይ። ከዛ እያለቀስኩኝ ስደውል ለማናገር አልቻልኩም። እያለቀስኩኝ ሞቷል፣ በቃ ልጁ ምንም የለም፣ አንገቱ እንደዚህ ተጠምጥሟል፣ ማውራት አልቻለም። ምን እንደሆነ ዘጋ በቃ። ከዛ እያለቀሰ ሰው ሁሉ እያለቀሰ ወደ ሆስፒታል ወሰደ። አማኑኤል አሉ። አማኑኤል ስናስገባ በቃ ይሄ ነው በሽታ አይሉም። ዝም ብሎ ይመረምራሉ። ምን ይላሉ? ራሱን የማያውቅ ራሱን የሳተ ልጅ የትኩሳት ሽሮፕ ሰጡ። ምንም አልተሻለውም። ከዛ መሀል ላይ እኔ በቃ እሱን ማየት ብዬ ከማየት ብዬ ወደ ውጭ ወጣውና እያለቀስኩኝ ሰው ሁሉ አይዞሽ ምንም አይልም ይላል። Prophet ም ደውሎ ምንም አይሆንም አይዞሽ ምንም አይሆንም ይለኛል። እሺ እያልኩኝ በቃ ሰው ሁሉ ጥሎ ወጣ። ልሞት ደረሰ፣ ራሱን ጣለ፣ በቃ ሞቷል ሰው ሁሉ ብለው ሆስፒታል ራሱ ዶክተሮች ሁሉ ተረጋጉ ምናምን ይላል። እኛ ወደ ውጭ ወጣን። ሰው ሁሉ በቃ አለቀሰ፣ ሞቷል ራሱን ጥሎ ማለት። ከዛ ለነሱም አልተቻለም፣ ወደ ሆስፒታል ውሰዱ ብለው refer ጻፉ። ስገባ ያ አማኑኤል እያለ የእንቅልፍ መድኃኒት ሰጡ ሲያስቸግራቸው ማለት። ከዛ እዛ ስገባ በቃ እነሱ ምንም እንትን ለማድረግ አልቻሉም። ዝም ብሎ መረመሩ። ምን አሉ? የእንቅልፍ መድኃኒት ስለሰጡ አስተኙ፣ ትንሽ ይቆይና እናያለን አሉ። ከዛ ሲያዩ በቃ ምንም በሽታ አይታይም። ትንሽ ግሉኮስ ሰጡ። ለ prophet ም አበራ ይደውላል፣ እኔ ለማውራት ስለማልችል ብሎ ለሱ ይደውላል። አይዞ ምንም አይሆንም ተረጋጊ ብላት ምናምን ይላል። ከዛ እሺ ያልኩኝ ተኛ። ወደ 8 ሰዓት ምናምን ሲሆን ግሉኮሱ ተሰጠ። ከዛ በኋላ ትንሽ እንትን ብሎ እዚህ ጋር እንትን ሲገባ እንትን ነቃና እጄ ላይ ያለው ምንድን ነው አለና በዛውም ተኛ። ከዛ ስነጋ አለቀሰ። እጁ ላይ ያለውን መርፌ ምናምን አይቶ አለቀሰና ተነሳ። ከዛ እኔ በሽታው ምን እንደሆነ አይታወቅም። ምንድን ነው ስል ዶክተሩን ስጠይቅ ስኳሩ ከፍ ብሏል ይላል። አረ በኢየሱስ ስም አይሆንም አልኩ። ከዛ በጠዋት prophet ገባ። ምንድን ነው የተባለው? ልጁ ስኳሩ ከፍ ብሏል እያሉ ነው። እኔም በኢየሱስ ስም ብያለሁ። እንግዲህ እኔ አላውቅም፣ ምንም አይሆንም፣ ይሄ የውሸት አዋጅ ነው። ልጁ በደህና በሰላም ይወጣል፣ ምንም አይሆንም፣ አትፍሪ አለኝ። አሜን አልኩኝ። ከዛ በቃ በጠዋቱ እነሱ አሁን ምግብ ሌሊት ተነስተው ምግብ ፈልጋለሁ አለ። እንዳሰጡ በአራጅ ምናምን እናነሳለን አሉ። እሱ ጸልዮ ከወጣ በኋላ ልጁ ደህና ነው፣ ይዘሽ ወደ ቤትሽ ሂጂ አሉኝ። ደህና ሆነ። ሂዱ ካሉ በኋላ እኔ ደግሞ ስኳሩ ከፍ ብሏል ስላሉ ፈራውና ዶክተር ገባችና ዶክተር ማታ የገባው ዶክተር ከስኳሩ ከፍ ብሏል እያለ ነው። እስቲ ልጁን አራ ልጅሽ ደህና ነው፣ ምንም አይሆንም፣ ምንም በሽታ የለም፣ ወደ ቤትሽ በሰላም ይዘሽ ሂጂ አለችኝ። በሰላም ወደ ቤት የገባው ያው እስኮ ምግብ ይበላል፣ ይጫወታል፣ ምንም በሽታ የለውም፣ ደህና ሆኗል።
አጨብጭቡ። ኢየሱስ ጌታ ነው። ሲያንሶ ኢየሱስ ጌታ ነው በል። ፈውሱ የጸና ይሁን። ደግሞ ክፉ አያገኝም። መልካም ሆኗል።
ሌላ ደግሞ የዛሬ ሳምንት እመጣለሁ ብዬ church ሳልመጣ ቀረውና የዛሬ እሁድ 15 ቀን ነው።
እህቴ በቃ ከ2 አመት ሙሉ ወደ አረብ ሀገር ለመሄድ በጣም ተቸግራለች። እኔም ሄጄ አልተሳካልኝ ተመለስኩኝ እና ለእሷ ደግሞ በጣም ታገልን። አባትየውም በጣም ተቸገረ። በቃ ብዙ ዋጋ ነው የከፈልነው። ከዛ የዛሬ 15 ቀን ነው የበረረችው። ስትበርር ሮብ ለታ ማታ መጣችና እኔ አስጸልያለሁ አለች። ሂጂ እስቲ ብያት እኔ ስራ ነበርኩኝ። እሷ መጣች። Prophet እኮ እጄን ይዞኝ ቅዳሜ ቅዳሜ ያንቺ ነገር ያልቃል፣ ማህተም ተመቷል፣ አይዞሽ ሁሉ ነገር በድል ይጠናቀቃል አለ አለች። እሺ እሱ አንቺ ተነስተሽ ነው የነገርሽው ራሱ ነው? አይ ራሱ መጥቶ ነው አለች። እሺ ብዬ ተደሰትኩኝ። ቅዳሜ ሁሉ ነገር ወስዳ ምን ብላ የዛሬ 15 ቀን ነው ማታ በረረች። ስራ ጀምሬያለሁ እግዚአብሔርን አመስግኝ ብላ።
ስለ እሷ ጌታ ይባረክ። አሜን አትሉም? ይሳካላት፣ ክፉ ይመታ፣ መልካም ይሁንላት በኢየሱስ ስም።